በሰራተኛና ማህበራዊ ጉዳይ ሚኒስቴር ተሻሽሎ በወጣው የአሰሪና ሰራተኛ ጉዳይ አዋጅ ቁጥር 1156/2011 በተሰጠው ስልጣን መሰረት የግል ስራና ሰራተኛ አገናኝ ኤጀንሲዎች በሀገር ውስጥ የስራ ስምሪት አገልግሎት ስለሚሰጡበት ሁኔታ የሚወስን መመሪያ ተዘጋጅቷል። በአዲሱ መመሪያ ላይም የአሰሪና ሰራተኛ ኤጀንሲዎች ኃላፊነትና ተግባር አስመልክቶ በሻሸመኔ ከተማ የዞንና የወረዳ ባለሙያዎችና ባለድርሻ አካላት በተገኙበት በክልሉ ሰራተኛና ማህበራዊ ጉዳይ ቢሮ የግንዛቤ መፍጠሪያ ውይይትም ተካሂዷል። አዲሱ መመሪያም የሰራተኛና አሰሪን ጥቅም ከማስጠበቅ አኳያ የተሻለ መሆኑም ነው የተገለጸው። የቢሮው የስራ ስምሪት አገልግሎት ማስፋፊያ ዳይሬክቶሬት ዳይሬክተር አቶ ታሪኩ በዛብህ አዲሱን መመሪያ በፊት ከነበረው ጋር በማነጻጸር እንዲህ አብራርተዋል።
ሰራተኛ ጋር የሚዋዋልና ለአገልግሎት ተጠቃሚ ድርጅት የሚያቀርቡ ኤጀንሲዎች አጠቃላይ ከሰራተኞች የሚነሱ የመብት ጥያቄዎች በብዛት የሚታይበት ነበረ። ከአገልግሎት ተጠቃሚ ድርጅት የሚቀበሉት ገንዘብና ለሰራተኛ የሚከፍሉት በጣም ያልተገናኘ፣ ብዙ የሚቆረጥባቸው ትንሽ የሚከፈላቸው በመሆኑ ትልቅ ቅሬታ ይታይ እንደነበረ እና አሁን ደግሞ ይሄ መመሪያ ማንኛውም አገልግሎት ተጠቃሚ ድርጅት ከሚከፍለው ገንዘብ 80% በታች መክፈል እንደሌለባቸው ያሳያል። የሰራተኞችን የመደራጀት መብት አዲሱ መመሪያ ያስጠብቃል። መብቶቻቸውን እንዴት መጠየቅ እንደሚችሉ፣ የሰራተኛ የመረጃ አያያዝ ስርዓቱ ሰራተኛ ወደ ስራ ስምሪት ከመግባቱ በፊት መረጃ በአግባቡ እንዲያገኝ ይጠቅማል። የዋስትና ሽፋን ጭምር አለው። ሰራተኛ ላይ ጉዳት ቢደርስበት የማይንቀሳቀስ ገንዘብ እንዲያስይዝ ኤጀንሲን ያስገድዳል። በሰራተኛ ስም ኢንሹራንስ እንዲገባና ጉዳት ሲደርስ ኢንሹራንስ ካሳ የሚከፈልበት ስርዓትን ያመቻቻልና አጠቃላይ የሰራተኞችን መብት ሊያስከብር በሚችል መንገድ ነው የመጣው።
ነባር ኤጀንሲዎችም በ2 ወራት ውስጥ እንደ አዲስ ፈቃድ ካላወጡ ፈቃድ እንደሌላቸው እንደሚቆጠር አቶ ታሪኩ ተናግረዋል። የስልጠናው ተሳታፊዎችም አዲሱ መመሪያ በፊት ይነሱ የነበሩ ችግሮችን ከመቅረፍ ባለፈ ለአሰሪና ሰራተኞችም ፋይዳው የጎላ ነው ብለዋል።
ሰራተኞችን ለስራ ከማሰማራቱ በፊት አንድ ኤጀንሲ ለነዛ ሰራተኞች ስለሚሰሩባቸው ስራዎች በቂ orientation የመስጠት ግዴታ እንዳለበት አሁን ያስቀምጣል። ከሰራተኛ መብት ጋር መስተንግዶ ለምሳሌ እየተባለ የቤት ሰራተኛ ለሴተኛ አዳሪነት የሚያሰማሩ ብዙ ኤጀንሲዎች አሉ እና ይህ ደግሞ social ማህበራዊ ቀውስ ነው። ስለዚህ እነዚህ ኤጀንሲዎች ሁሉ እንዴት ቁጥጥር ይደረጋል፣ እንዴት እርምጃ ይወሰዳል የሚለውን ዝርዝር ነገር የያዘ ስለሆነ ጥቂት ነገርና የተደራጀ ደረጃውን የጠበቀ አገልግሎት ለመስጠት የሚያስችል፣ ለስራ ገበያው መረጃ input ሊሆኑ የሚችሉ ኤጀንሲዎችን መፍጠር የሚያስችል መመሪያ ነው እና ከዚህ በፊት የነበረውን ብዙ ነገር ያርማል ብዬ አስባለሁ።
የሰው ልጅ ላይ ነው አሁን እየሰራን ያለ ነው። በሰው ልጅ ላይ የሚሰሩ ስራዎች ጥንቃቄ የተሞላባቸው መሆን እንዳለባቸው መንግስትም በጥንቃቄ የሚሰራው ነው። ለዚህ አዲሱ አዋጅ ያመጣው ፋይዳ አለ። ከዚህ ቀደም የነበረውን ችግር በማረም ደረጃ ጥሩ እንደሆነ ነው የተገነዘብኩት።
ኤጀንሲዎቹ ሰራተኛን የሚያሰማሩት ፍቃድ ባወጡበት ክልል ብቻ መሆኑ በአዲሱ መመሪያ ተመላክቷል። አጠቃላይ የተቀመጡ ሕጎችን ተፈጻሚ በማያደርጉ ኤጀንሲዎች ላይም አስተዳደራዊ እርምጃ እንደሚወሰድባቸውም ተጠቅሷል።